የኢትዮጵያ መንግስት ዲፕሎማቶቹ ሳያሳውቁ ከአዲስ አበባ እንዳይወጡ ማሳሰቢያ ሰጥቷል። ማሳሰቢያውን በቀዳሚነት እነግራችኋለን። የኢትዮጵያ ንግድ ባንኮች ባለፉት ወራት ቅርንጫፎች መክፈት መቀነሳቸውን ዋዜማ ሰምታለች። ሰራተኛም እየቀጠሩ አይደለም ተብሏል። ይህም አንድ የዕለቱ መረጃችን ነው፣ ትሰሙታላችሁ። ግብፅና ሶማሊያ ከቀናት በኋላ ካይሮ ውስጥ ልንመክር ነው ብለዋል። በምን ጉዳይ ሊመክሩ ይሆን? መረጃውን ይዘናል፣ በሰዓቱ ወደ እናንተ ይደርሳል። የትግራይ ጊዜያዊ አስተዳደር ሁለት ጀነራሎች ጠበቅ ያሉ አስተያየቶቻቸውን ሲናገሩ ተደምጠዋል። የጻድቃን ገብረትንሳኤና የጀነራል ታደሰ ወረደ ንግግሮች ከመቀሌ ፖለቲካዊ ውዝግብ እስከ ኤርትራ የተሻገሩ ናቸው። አጠር አድርገን እነግራችኋለን። መረጃውን ወደ እናንተ በማድረስ በኩል ኢዮብ ተስፋዬ አብሬያችሁ ቆይታ አደርጋለሁ። አብራችሁን ሁኑ። መቀመጫቸውን በአዲስ አበባ ያደረጉ ዲፕሎማቶች ለፌዴራሉ መንግስት ሳያሳውቁ ከአዲስ አበባ ከተማ እንዳይወጡ ማሳሰቢያ ተሰጥቷል። ማሳሰቢያውን የሰጠው የውጭ ጉዳይ ሚኒስቴር ሲሆን መቀመጫቸውን በአዲስ አበባ ያደረጉ ዲፕሎማቶች ለመንግስት ሳያሳውቁ ከከተማ እንዳይወጡ ማሳሰቢያ የሰጠበትን ደብዳቤ ዋዜማ ተመልክታለች። ዋዜማ የተመለከተችውና ከ12 ቀናት በፊት በውጭ ጉዳይ ሚኒስቴር መስሪያ ቤት በኩል ለዲፕሎማሲ ማህበረሰብ የተበተነው ደብዳቤ እንደሚያስረዳው የትኞቹንም ዲፕሎማሲያዊ ልዑካኖች፣ ዓለም አቀፍና ቀጠናዊ ድርጅቶች ከአዲስ አበባ ወደ ሌሎች የአገሪቷ ግዛቶች ስለሚያደርጓቸው ማንኛውም እንቅስቃሴዎች አስቀድመው ፈቃድ እንዲጠይቁ አሳስቧል። እነዚህ ዓለም አቀፍና ቀጠናዊ ተቋማትም ሆኑ የዲፕሎማሲው ማህበረሰብ ድርጅቶችና መንግስታዊ ያልሆኑ ዓለም አቀፍ ተቋማት በውጭ ጉዳይ ሚኒስቴር በኩል የተቀመጠውን የቅድመ ማሳወቂያ ፎርም ከሞሉ በኋላ ብቻ ከአዲስ አበባ ውጪ የሚኖራቸውን እንቅስቃሴ ማድረግ እንደሚችሉ ደብዳቤው ገልጿል። ከዚሁ ዜና ጋር በተያያዘ ሌሎች የዜና ምንጮች በበኩላቸው ከዚህ በፊት በተላለፈ ተመሳሳይ ደብዳቤ ዲፕሎማቶቹ ከከተማ ውጪ ለሚያደርጓቸው እንቅስቃሴዎች መንግስትን ሳያሳውቁ ቢቆዩም አንዳንድ ዲፕሎማቶች አሁንም ከፌዴራል መንግስቱ እውቅና ውጪ መንቀሳቀሳቸው ለዚህኛው ደብዳቤ መነሾ መሆኑን ጠቅሰዋል። ከዚህ በተጨማሪም ዲፕሎማቶቹ ከከተማ ውጪ ለመውጣት ሲያስቡ እንዲያሳውቁ የተነገራቸው ቢሆንም የተወሰኑ አካላት ያለምንም እውቅና ሲንቀሳቀሱ በመታየቱ ደብዳቤው በድጋሚ መጻፉን አንድ የውጭ ጉዳይ መስሪያ ቤት ባልደረባ እንደነገሩት የጠቀሰው ደግሞ ሪፖርተር ጋዜጣ ነው። በሰሜን ኢትዮጵያው ጦርነት ወቅት በ2014 ዓ.ም መገባደጃ ላይ የውጭ ጉዳይ ሚኒስቴር ለሁሉም ዲፕሎማሲ ማህበረሰብ በጻፈው ደብዳቤ በአገሪቱ የሚንቀሳቀሱ የውጭ ሀገር ኤምባሲዎችና ቆንስላዎች በቅጥር ግቢያቸው የሚያደርጓቸውን ስብሰባዎች ከማካሄዳቸው በፊት አስቀድመው እንዲያሳውቁ ትዕዛዝ አስተላልፎ እንደነበር ይታወሳል። የኢትዮጵያ ንግድ ባንኮች ከ2017 ዓ.ም ጀምሮ የሚከፍቱት ቅርንጫፍ ቁጥር በእጅጉ መቀነሱን ዋዜማ ተረድታለች። የኢትዮጵያ ንግድ ባንክን ጨምሮ ሌሎቹ የግል ባንኮች ተጨማሪ ቅርንጫፎችን ከመክፈት ይልቅ ነባሮቹን ቅርንጫፎቻቸውን እያጠፉ እንደሚገኝ ዋዜማ ያነጋገረቻቸው የባንኮቹ ምንጮች ገልጸዋል። ከዚህ ባለፈም አብዛኞቹ ባንኮች አዳዲስ ሰራተኞችን እየቀጠሩ አይደለም ተብሏል። ከሌሎቹ ዓመታት አንጻር በዘንድሮ ዓመት በተለየ ሁኔታ ባንኮቹ አዳዲስ ቅርንጫፎች ላለመክፈታቸው ሁለት ምክንያት ተቀምጠዋል። የመጀመሪያው ቅርንጫፍ ከመክፈት ጋር ተያይዞ የሚመጡ ወጪዎችን ለማስቀረት ሲሆን፣ አንዳንድ ባንኮች ደግሞ የሚሰጡትን አገልግሎት ዲጂታል ለማድረግ ማቀዳቸው በሁለተኛ ምክንያትነት ተጠቅሷል። ዋዜማ ያነጋገረቻቸው አንድ የአዋሽ ባንክ ቅርንጫፍ ስራ አስኪያጅ በዘንድሮ ዓመት የከፈትነው ቅርንጫፍ የለም ማለት ይቻላል ሲሉ ገልጸዋል። ይህም የሆነው የሚከፈተው ቅርንጫፍ ከሚያስገኘው ገቢ ይልቅ ብዙ ወጪ ስለሚያስወጣ ነው ብለዋል። በዚህም ባንኩ አዳዲስ ሰራተኞችን እንደሌላው ጊዜ እየቀጠረ አለመሆኑን ጠቅሰው ባንኩ ወደፊት ከወረቀት ንክኪ ነፃ የሆኑ በትንሽ የሰው ኃይል የሚሰሩ ዲጂታል አገልግሎቶችን መስጠት ላይ ትኩረት ማድረጉ እንደማይቀር ገልጸዋል። አንድ የኦሮሚያ ህብረት ስራ ባንክ ቅርንጫፍ ስራ አስኪያጅ በበኩላቸው በዘንድሮ ዓመት በመላ አገሪቱ የተከፈተ ቅርንጫፍ መኖሩን እንደማያውቁ ጠቅሰው ከዚያ ይልቅ የታጠፉ ቅርንጫፎች መኖራቸውን ነግረውናል። አንድ የአቢሲኒያ ባንክ ሰራተኛም በበኩላቸው ባንኩ አዲስ መዋቅር በመተግበር ላይ መሆኑን ጠቅሰው በዚህ መዋቅር መሰረት ባንኩ በመጪዎቹ 5 ዓመታት የሚከፍተው ቅርንጫፍ ብዛት ባለፉት 5 ዓመታት ከከፈተው 1/3 ያህሉን ብቻ እንዲሆን መወሰኑን ነግረውናል። አቢሲኒያ ባንክ በመጪዎቹ 5 ዓመታት ካፒታሉን በእጥፍ ለማሳደግ መፍትሄ ብሎ ካስቀመጣቸው መንገዶች መካከልም የሚከፈቱ ቅርንጫፎችን ቁጥር መቀነስ የሚለው ይገኝበታል ተብሏል። ባንኩ ላለፉት 2 ዓመታት አዳዲስ ሰራተኞችን ያልቀጠረ ሲሆን ለሚቀጥሉት 5 ዓመታትም አዳዲስ ሰራተኞችን ላለመቅጠር ያስቀመጠውን እቅድ በአዲሱ መዋቅር ውስጥ ማካተቱን ነግረውናል። አቢሲኒያ በ7 ሰራተኞች አገልግሎት ሲሰጡ የነበሩ grade 1 የሚባሉትን ቅርንጫፎች በ5 ሰራተኞች አገልግሎት እንዲሰጡና የተቀሩትን ሁለቱን ሰራተኞች ወደ ሌላ ቅርንጫፍ በማሸጋሸግ ተጨማሪ ሰራተኛ ለረዥም ጊዜ ላለመቅጠር ማቀዱንም ሰምተናል። ያነጋገርናቸው የሁለቱም ንግድ ባንኮች ቅርንጫፎች ስራ አስኪያጆች ባንኮቻቸው አዳዲስ የሰራተኞች ቅጥር እያወጡ እንዳልሆነ ተናግረዋል። አልፎ አልፎ ከሚወጡ የቅጥር ማስታወቂያዎች በስተቀር አብዛኞቹ ባንኮች ወጪ ለመቀነስ በሚል ስራቸውን መከወን የሚፈልጉት ባሏቸው ሰራተኞች መሆኑን ተረድተናል። ግብጽ በሶማሊያ ለተሰማራው ተተኪው የአፍሪካ ህብረት የድጋፍ ሰጪና ማረጋጋት ተልዕኮ ማዋጣት በምትፈልገው ወታደር ዙሪያ ከሶማሊያ ባለስልጣናት ጋር ከ2 ቀናት በኋላ ካይሮ ውስጥ ልትመክር መሆኑን ብሉምበርግ ዘግቧል። ዘገባው የጠቀሳቸው የሶማሊያ ውጭ ጉዳይ ሚኒስቴር ባለስልጣን አሊ ባላካድ ኢትዮጵያ ለተልዕኮ ምን ያህል ወታደሮችን እንደምታዋጣ ገና ግልጽ አለመሆኑን ተናግረዋል ተብሏል። ከቀናት በፊት በመከላከያ ሚኒስትሯ አይሻ ሙሐመድ የተመራ የኢትዮጵያ ልዑክ ወደ ሞቃዲሾ ማምራቱና ሶማሊያም ኢትዮጵያ በዚሁ የህብረቱ ተልዕኮ ውስጥ የሚኖራትን ተሳትፎ አስመልክቶ የነበረ አቋሟን እያጤነችው እንደሆነ መናገሯ ይታወሳል። ግብጽ ከሶማሊያ ቀረበልኝ ባለችው ግብዣ መሰረት ወታደሮቿ በተልዕኮው እንዲሳተፉ ውሳኔ ላይ መድረሷን በቅርቡ መግለጧ ሲታወስ፣ ከጥቂት ቀናት በፊት የወጣ አንድ ዘገባ በበኩሉ አገሪቷ ወታደሮቿን ወደ ሶማሊያ እየላከች መሆኑን አስነብቦ ነበር። ግብጽ ወታደሮችን በአየርና በባህር ወደ ሞቃዲሾ እየላከች መሆኗን የዘገበው ዘናሽናል ጋዜጣ ባለፈው ሳምንት በተባበሩት መንግስታት የጸጥታው ምክር ቤት ይህን ተልዕኮ አስመልክቶ የተወሰነውን ውሳኔ ካይሮ በደስታ ተቀብለዋለች ሲልም ምንጮቼ ነገሩኝ ሲል አስነብቦ ነበር። በዚህ ተልዕኮ ውስጥ የሚሳተፉት የግብጽ ወታደሮች ቁጥር በትክክል አለመታወቁን የጠቀሰው ይኸው ዘገባ፣ ያም ቢሆን ከሳምንት በፊት ወደ ስራ ከገባው የህብረቱ ተልዕኮ ውስጥ እስከ አንድ አራተኛ የሚሆኑት ወታደሮች ግብጽ ልታዋጣ እንደምትችል ምንጮቹን ጠቅሶ ዘግቧል። በኢትዮጵያና በሶማሊያ መካከል በቅርቡ የተደረገውን የአንካራውን ስምምነት ተከትሎ የግብጽና የሶማሊያ ውጭ ጉዳይ ሚኒስትሮች ካይሮ ላይ ያደረጉት ውይይትም ግብጽ በአንካራው ስምምነት ዙሪያ ከሶማሊያ ማብራሪያ በመሻቷ እንደሆነ ዘገባው አክሏል። ከጥቂት ወራት በፊት በካይሮና በሞቃዲሾ መካከል የተደረገው ወታደራዊ የተባለ ስምምነትን ተከትሎ ግብጽ ከፍተኛ የጦር መሳሪያዎችን ጨምሮ በትክክል ቁጥራቸው የማይታወቁ ወታደሮቿን ወደ ሞቃዲሾ መላኳ ይታወሳል። ለዚሁ ተልዕኮ በምታዋጣው ወታደር ቁጥር የተነሳ ራሷን ከተሳታፊነት አግላ የነበረችው ቡሩንዲ ጋርም ሶማሊያ ውይይቶች እያደረገች ስለመሆኗ አንዳንድ የዜና ምንጮች ዘግበዋል። የትግራይ ጸጥታ ኃይሎች ኃላፊና የጊዜያዊ አስተዳደሩ ምክትል ፕሬዝዳንት ሌተናል ጀነራል ታደሰ ወረደ ጊዜያዊ አስተዳደሩን የማጠናከር ጉዳይ ለድርድር የሚቀርብ እንዳልሆነና በህወሓት አመራሮች መካከል የተፈጠረውን ልዩነት በኃይል ለመፍታት መሞከር ተቀባይነት እንደሌለው በአንድ ስብሰባ ላይ መናገራቸውን የክልሉ ቴሌቪዥን ዘግቧል። እንደ ትናንት በስቲያው ዘገባ በህወሓት አመራሮች መካከል ያለው ልዩነት ለብዙ ዓመታት ሲጠራቀም የቆየ እንደሆነ የተናገሩት ጀነራል ታደሰ የክልሉ ጸጥታ ኃይል ከፍተኛ አመራር አካላት ችግሩን ለመፍታት ጥረት ማድረጋቸውንና ነገር ግን እስካሁን እንዳልተሳካ ተናግረዋል ተብሏል። ጥረቶቹ ያልተሳኩት ለልዩነቶች ፖለቲካዊ መፍትሄ ከመፈለግ ይልቅ አንዱ ቡድን ሌላኛውን በማጥፋት መፍትሄ ማግኘት ይቻላል የሚል አመለካከት በመኖሩ እንደሆነም ጀነራል ታደሰ መናገራቸውን ዘገባው አክሏል። ከዚሁ ጋር በተያያዘ ዜና የክልሉ ጊዜያዊ አስተዳደር ምክትል ፕሬዚደንት ጀነራል ጻድቃን ገብረትንሳኤ ጊዜያዊ አስተዳደሩ የአገር መከላከያ ሰራዊት በትግራይ እንዲሰማራ ጠይቋል መባሉን አስተዳደሩ በመቀሌ ከተማ ባዘጋጀው አንድ መድረክ ላይ ማስተባበላቸው ተነግሯል። ይልቁንም ጀነራል ጻድቃን ወቅታዊ ጉዳዮችና ጥያቄዎች ላይ ማብራሪያ በሰጡበት ወቅት በሰሜኑ ጦርነት ወቅት በቁጥጥር ስር የዋሉና እስካሁንም በኤርትራ ሰራዊት ስር የሚገኙትን 52 ወረዳዎች በማስለቀቅ የፌዴራል መንግስት የአገሪቱን ድንበር እንዲያስከብር መጠየቃቸውም ተሰምቷል። ጀነራል ጻድቃን በምስራቃዊ ትግራይ ዞን የሚገኘውን ገሎማክዳ ወረዳን ጨምሮ 52 የትግራይ ወረዳዎች በኤርትራ ሰራዊት ቁጥጥር ስር መሆናቸውን በመግለጽ በባድመ፣ በኩናማና በተወሰኑ የገላ ወረዳ አካባቢዎች ህዝባችን ቋሚ የሆነ ጥቃትና ማስፈራራት እየደረሰበት ነው ሲሉ መናገራቸውን የሪፖርተር ዘገባ ጠቅሷል። ጀነራሉ በኤርትራ ሰራዊት ስር የሚገኘው የኢሮብ ብሔረሰብ እየጠፋ ነው ሲሉ ተናግረዋልም ተብሏል። ዘገባው የጠቀሳቸው የኢሮብ ወረዳ አስተዳዳሪ ኢያሱ ምስግናም ወደ 60% የሚሆነው የኢሮብ ብሔረሰብ ግዛት በኤርትራ ሰራዊት ስር መሆናቸውንና ሁለቱን ቀበሌዎች ሙሉ ለሙሉ ተቆጣጥረው የሚገኙ ሲሆን የተቀሩት ሁለቱ ውስጥ ደግሞ በከፊል ሰፍሮ እንደሚገኝ፣ ኢሮብን በአዲግራት በኩል ከተቀሩት የትግራይ ክልል ከተሞች ጋር የሚያገናኘው መንገድ አገልግሎት እንደማይሰጥ አውስተዋል። የኢሮብ ወረዳ ከኤርትራ ሰራዊት ጋር በተያያዘ አሁንም ችግር ላይ እንደሆነ ጀነራል ጻድቃን በቅዳሜ ዕለት ውይይታቸው የጠቀሱ ሲሆን በተጨማሪም በቅርቡ በደብረጽዮን ገብረ ሚካኤል የሚመራው የህወሓት ክንፍ ጊዜያዊ አስተዳደሩ የኢትዮጵያ መከላከያ ሰራዊት በትግራይ ውስጥ እንዲሰማራ ጠይቋል በሚል የቀረበውን ውንጀላም ውድቅ አድርገዋል ተብሏል። ጊዜያዊ አስተዳደሩ በፕሪቶሪያው ስምምነት መሰረት የአገሪቱን በዓለም አቀፍ ደረጃ የሚታወቅ ድንበር እንዲያስከብር ነው የጠየቀው እንጂ ትግራይ ውስጥ እንዲሰማራ አይደለም ብለዋል።
መከላከያ ድንበር የማስጠበቅ ኃላፊነት ደግሞ በፕሪቶሪያው ስምምነት እውቅና የተሰጠው ጉዳይ ነው ሲሉ መናገራቸውንም ዘገባዎቹ አመልክተዋል። ደብረጽዮን የጊዜያዊ አስተዳደሩንና መከላከያን በተመለከተ ያቀረቧቸው ውንጀላዎች የጊዜያዊ አስተዳደሩ ምክትል ፕሬዝደንት ምላሽ ከሰጡባቸው በተጨማሪ በዘር ማጥፋት ወንጀል ውስጥ ተሳትፎ የነበራቸውና ወንጀሉን መፈጸማቸውን ያመኑ የመከላከያ ሰራዊት አባላት ምርኮኞችንም ካለምንም ውይይት እንዲለቀቁ መደረጉን ገልጸው ባለብን ችግር ላይ በጎጥና አካባቢ የመከፋፈል አባዜ ስር ሰዷል ማለታቸው ተነግሯል። ይሁን እንጂ መቼም ቢሆን ወደ ግርግር የመግባት ፍላጎት እንደሌላቸው ጠቅሰው የውስጥ ችግሮችን እንዲሁም ከፌዴራሉ መንግስት ጋር የሚደረጉ ውይይቶችን በሰላማዊ መንገድ ለመፍታት ጥረት እየተደረገ እንደሆነ አክለው መናገራቸው ተጠቁሟል። ለዕለቱ የያዝናቸው መረጃዎቻችን እነዚህ ነበሩ። ተጨማሪ የዋዜማ ዜናዎችንና መረጃዎችን ዋዜማ ራዲዮ ብላችሁ በማህበራዊ ገጾቻችን ታገኛላችሁ። ጤና ይስጥልኝ።